አሸማ ውድ የዲላይቱ ቤተሰቦቻችን እንዴት ናችሁ? ይህ ሌልሾ የተሰኘው ሳምንታዊው ፕሮግራማችን ነው። ዛሬ ደግሞ በአይነቱ ለየት ያለውን ፕሮግራም ወደ እናንተ ይዘን መጥተናል። በመዲናችን በአዲስ አበባና እንዲሁም በተለያዩ ከተሞች ላይ ወጣቶች በማስተማርና በበጎ ስራው እንዲሁም የህግ አማካሪና ጠበቃ የሆነው ዳግማዊ አሰፋ በዩታ ዲላ ከተማ ከወጣቶች ጋር ቆይታ አድርጎ ነበረ። ይህንን አብረን ያለን አብራችሁን ቆዩ።
ስንት ደቂቃ አለኝ ብዬ እዚሁ ነው የሚያድሩት፣ ቀጥል ተብያለሁ። ስለዚህ ሁልሽም ተዘጋጅ ወይ ትቀያየራላችሁ። ያው ቆሞ አይቅር እንጂ ቆሞ ቢይዝልኝ ምንም ችግር የለም። የእውነት በጣም ደስ ብሎኛል ይህንን እድል ስላገኘው። ዲላ አንድ ዓመት የኖርኩበት ከተማ ነው። የመጀመሪያ ዓመት የተማርኩት ዲላ ዩኒቨርሲቲ ነው። ይህን አካባቢ በጣም ወደዋለሁ። በጣም ጥሩ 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 ቆይታ የነበረኝ፣ ጥሩ ነገር የሚያስታጥቀኝ ከተማ ስለሆነ በጣም ወደዋለሁ እና ዛሬ በጣም ጠንከር ባሉ ጉዳዮች ላይ እናወራለን። እናንተ በደንብ እንድትሰሙኝ እፈልጋለሁ። ከዛ ውጪ ማንኛውንም ጥያቄ መጨረሻ ላይ እንድትጠይቁኝ እድል እሰጣችኋለሁ። እዚህ ውስጥ የ10 ዓመት ልጅ አለ? እጁን ያንሳል። የለም። የ11፣ የ12፣ የ13፣ የ14፣ የ15 ዓመት፣ 16፣ 16 በድግ እጅ የሚባለው ነገር ይሄኛው ነው። ምናልባት የረሳ ሰው ካለ እሺ፣ 16። አመሰግናለሁ። እዚህ ውስጥ የ50 ዓመት ሰው አለ? የ40፣ 40። አንተ 40 ትሞላለህ አትመስልም። ታድለህ። በጣም ጥሩ። ይህንን ያነሳሁት በየትኛው range ውስጥ ማውራት እንዳለብኝ ማወቅ ስለፈለግኩኝ ነው። አንዳንድ ጊዜ በጣም ትንንሽ ልጆች ሲኖሩ፣ እናመሰግናለን። በጣም ትንንሽ ልጆች ሲኖሩና በጣም ትልልቅ ሰዎች ሲኖሩ መሀሉን ጠብቆ ማውራት ያለውን ጫና በደንብ አድርጌ ስለማውቀው ብዬ ነው። ዛሬ ባለን ሰዓት አንደኛ ስለ ተስፋ እናወራለን። ሁለተኛ ብልጽግና የምንለው ሀሳብ የግለሰብ ብልጽግና፣ የአንድ ሰው holistic development እስከምን ድረስ stretch ሊያደርግ ይችላል የሚሉትን ሀሳቦች በደንብ አነሳላችኋለሁ። ከዛ በኋላ በዚህ እድሜ እንዴት ልኑር፣ በዚህ እድሜ የሚያስፈልገኝ ስንቅ ምንድን ነው የሚሉትንም ነገሮች ጠንከር ያሉ ርዕሶችን አንስተን እናወራለን። አዲስ ሕይወት ከሚለው መጽሐፌ ላይ አንዱን ታሪክ ላንሳላችሁ። አንድ አባት ነበር። ሁልጊዜ ማታ ማታ ወደ ቤቱ ሲገባ የመጀመሪያው ስራ እናቱ ሚስቱን መምታት ነው። የሁለት ልጆች አባት ነው። ሁለት ልጆች አሉት። ሚስቱን ይደበድባል፣ የቤቱን ዕቃ ይሰብራል፣ ልጆቹን ይደበድባል፣ ይሰድባል፣ ይረግማል። ይሄ ከሰኞ እስከ ሰኞ የሚያደርገው ተግባሩ ነው። ይጠጣል፣ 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 ይሰክራል፣ ይሳደባል፣ ይመታል፣ ይደበድባል፣ ልጆቹን ይደበድባል፣ ይረግማል። ማደግ አይቀርም። ሁለቱ ልጆች አደጉ። ሁለቱም ትዳር ያዙ። አንደኛው እልም ያለ ሰካራም ሆነ። አንደኛው ደግሞ መጠጥ በደረሰበት የማይደርስ ትዳሩን አክባሪ ሚስቱን የሚወድ ሰው ሆነ። ከዚያ በኋላ ይህንን የተመለከቱ ሰዎች ሄዱና ሁለቱንም ጠየቋቸው። አንተ ምንድነው እንደዚህ መስከር? ምንድነው እንደዚህ መጠጥ መጠጣት? ከማን የተማርከው? ከየት ነው ያመጣው ይሄንን ሲሉት ከማን አለ? ከአባቴ። ለምን? ከልጅነቴ ጀምሮ አባቴ ይጠጣል፣ ይሰክራል፣ እናቴን ይደበድባል። ይህንን ሳይ ነው ያደግኩት። እኔም አድጌ ሰው ስሆን እንደሱ ሆንኩኝ። ከሱ የተማርኩት ነው። እሺ፣ ወደ ሁለተኛው ልጅ ሄዱና ትንሹ አንተ አትጠጣም፣ አትሰክርም፣ ሚስትህን አክብረህ ነው የምትኖረው፣ ከየት ነው ይሄን የተማርከው ሲባል ከማን ከአባቴ። እንዴት ከአባቴ ይሄንን ትማራለህ? አባቴ ሰካራም ነው፣ እናቴን ይደበድባል፣ ይረግጣል፣ ዕቃ ይሰብራል፣ እኛን ይረግማል። እኔ ሳድግ እንደ አባቴ አልሆንም እያልኩ ነው ያደግኩት። ስለዚህ መጥፎ ሰው ከመሆን የዳንኩት ከአባቴ ተምሬ ነው። ይህንን ያነሳውበት ዋናው ነጥብ ቅድም ተደጋግሞ ሲነሳ የነበረው ህይወት የምርጫ ጉዳይ ነው የሚባለው በጣም መሰረታዊ ነገር ስለሆነ ነው። እዚህ ውስጥ 200 እስከ 300 400 የሚሆን ወጣት እንዳለ እርግጠኛ ነኝ። ጫት ቤት መሄድ አቅቷችሁ ነው እዚህ የመጣችሁት? መዝናኛ አጥታችሁ ነው? ምንድን ነው? ምርጫ። ሁልጊዜ በህይወታችሁ ዘመን የሚገጥማችሁ ነገር ቢኖር ምርጫ ብቻ። የህይወት እውነተኛዋ ገጽታ ምርጫ፣ ማግባት አለማግባት፣ ማንን ላግባ ማንን አላግባ፣ ምን ልስራ ምን አልስራ፣ እነዚህ ሁሉ ነገሮች ምርጫ ናቸው። አንድ ሰው ምን ብሎ ተናገረ? ወጣት እያለሁ ትልቁ ፍላጎቴ ዓለምን መቀየር ስለነበረ ዓለምን ለመቀየር ተነሳሁ። ስለፋ፣ ስሮጥ፣ ስደክም ምንም መጨበጥ አልቻልኩምና አንድ ነገር ገባኝ። ለካ ዓለምን ከመቀየሬ በፊት መቀየር ያለብኝ ማንን ነው አለ? ሀገሬን። ሀገሬን ለመቀየር ስሮጥ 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 ስደክም ስለፋ በጣም ሰፋብኝ። ብዙ ጊዜ ለፋውና በኋላ አንድ ነገር ገባኝ። መጀመሪያ መቀየር የነበረብኝ ለካ ከተማዬን ነው። ከተማዬን ለመለወጥ ስሮጥ ስሮጥ ስለፋ ስደክም ቆየውና ለካስ ለውጥ የሚጀምረው ከከተማ አልነበረም፣ ከሰፈር ነው። የሰፈራችን ላይ ለውጥ ካመጣው ከተማችን ላይ ለውጥ ማምጣት አለብኝ አልኩና ወደ ሰፈራችን መጣሁ። ሰፈራችን ላይ ደግሞ ለውጥ ለማምጣት ከዛ ከዚህ ከዚህ ስል ቆየውና ኦ ለካ ለውጡን መጀመር ያለብኝ ከቤተሰቤ ነው። ከዛ በኋላ እንደገና ዝቅ አልኩና ቤተሰቤ ላይ ለመለወጥ ስለፋ ስደክም ስሮጥ ቆየውና አንድ ነገር ገባኝ። ለካ መጀመሪያ መለወጥ የነበረብኝ ራሴ። ራሴን ለመለወጥ ስነሳ ግን ረፍዶ ነበር። ምን ሆኖ ነበር? ረፍዶ ነበር። ራሳችን ላይ ለውጥ የምንፈልግ ሰዎች ከሆንን ለውጡ የሚጀምረው መቼ ነው? ዛሬ ነው። ይኸውላችሁ ህይወት ቀብድ ነው። ቀብድ ታውቃላችሁ? የሆነ ነገር ታስይዛላችሁ። ከዛ በኋላ ለምትገዙት ነገር ምን ይሆንላችኋል? ዋስትና ይሆንላችኋል። ነገ መድረስ ለምትፈልጉበት ነገር ዛሬ የምታስቀምጡት ቀብድ ዋና ዋና መሰረታዊ ነገር ነው። ዛሬ ጠዋት ነግቶ ማታ እስኪመሽ ድረስ ፌስቡክ እና ቲክቶክ ላይ እየተሰዳደብክ እየዋልክ ነገ አገር የሚመራ ሰብዕና ይዛለሁ ብለህ የምታስብ ከሆነ ሞኝ ነህ ማለት ነው። አልገባህም። ዛሬ ህልምም ዓላማም ኢላማም ብቃትም ከሌለው ሰው ጋራ እታች ወርደህ እየተርመጠመጥክ እየዋልክ ነገ ትልቅ ሰው እሆናለሁ ብለህ የምትል ከሆነ ይሆናል? አይሆንም። በጣም እግር ኳስ የሚወዱ ሰዎችን አገኘኋቸው።
አብዛኛው ወሬያቸው ከምን ጋር የተያያዘ ነው? ከኳስ ጋር፣ ከተጫዋቾች ጋር። ቲክቶክ ላይ የሚውል ሰው አገኙና አውሩት። አብዛኛው ወሬው ከምን ጋር እየያዘ? ቲክቶክ። ኧረ ትናንት የሆነ ቪዲዮ አይቼ፣ ከትናንት ወዲያ ያየሁት ቪዲዮ፣ ትናንት ቲክቶክ ላይ ያየኋት ልጅ ባለፈው ቲክቶክ ላይ። ሰው ምኑን ስለሚመስል ነው? ውሎውን ስለሚመስል። ራሳችሁን አንድ ጥያቄ ጠይቁልኝ። የት ነው የምትውሉት? ውሏችሁ የት ነው የሚያደርሳችሁ? ውሏችሁ የኛ ሀገር ሰው ምን ይላል? ባልንጀራህን ንገረኝና ማንነትህን እነግርሃለሁ። ስለዚህ ውሏችሁ ነጋችሁን ይወስናል። አሁን ብዙ ጊዜ እየተቸገረን ያለ ነው። ስለ ወጣቶች ሲወራ ሁሉም ሰው ይመጣና አንተ ትልቅ ሰው መሆን ትችላለህ፣ ሀገር መምራት ትችላለህ፣ አንተ አይምሮ ትልቅ ነው፣ እውቀት no። የት ነው የዋልከው? ትንሹ ጥያቄ ይሄ ነው። ከማን ጋር ነው የምትውለው? 24 ሰዓት አለ። ከ24 ሰዓት ውስጥ ከእንቅልፍ ሰዓት ውጭ ያለውን ምን እየሰራ ነው የምታውለው? ትንንሽ ጥያቄዎችን እንመልስና ለትናንሾቹ ጥያቄዎች የምናገኘው መልስ ወደ ትልቁ ጥያቄ ይወስደናል። ወደ ትልልቁ ጥያቄ ከመምጣታችን በፊት በጣም ትንንሾቹን ጥያቄዎች መልስ ልናገኝ ይገባል። ጠዋት ስትነሱ አልጋችሁን አንጥፋችሁ የተነሳችሁ እ? ወንዶች ማለቴ ነው። አሁን መቼም ምን ያህል ነው ያነጠፋችሁት? እጃችሁን አንሱ አልላችሁ። ጥያቄው ትልቁን ነገር የምናየው በትንሹ ነገር ነው ነው። ካልሲ ከማጠብ ነው የሚጀምረው ሰብዕና ግንባታው። Habit ከትንንሽ ልማዶች ነው የሚጀምረው። አንዳንድ ጊዜ ገጥሟችሁ ያውቃል? እከሌ እኮ ጎበዝ ነው ሲባል ኧረ ተው እባክህ፣ ዝቅ ብሎ ጫማውን ማያጸዳ ደግሞ እሱ ይባላል። ሰው የሚገምትህ በትንሹ ነገር፣ አንተነትን የምታሳየው ደግሞ ከትንንሽ habit ኦች። ስለዚህ በጣም ቀላልና ትንሽ ጥያቄ ነው የምጠይቅህ። ከማን ጋር ነው የምትውለው? ከማን ጋራ ነው የምትውይው? ጊዜሽን እንዴት ነው የምታሳልፊው? በዚህ ዓለም ላይ በጣም ጨካኙ ነገር ምን ይመስላችሁ? በጣም ጨካኙ ነገር እድሜ። እድሜ በጣም ጨካኙ ነገር። ለምን እንደሆነ ታውቃላችሁ? እጃችሁ ላይ እስካለ ድረስ መጥለቁ አይታወቃችሁ። ሲያልፍ ነው ወይኔ የሚያስብለው። አሁን መንገድ ላይ ወጥተን ብዙ ሰዎችን ምን ይጸጽታል ብላችሁ ጠይቋቸው። ብማር ኖሮ፣ ብሰራ ኖሮ፣ ያኔ እዚህ ሱስ ውስጥ ባልገባ ኖሮ፣ ሁሉም ኖሮ፣ ያኔ እንዲህ ባላደርግ ኖሮ፣ እዚህ ውስጥ ባልወድቅ ኖሮ። ማረሚያ ቤት ሂዱ። የ20 ዓመት ፍርደኛ፣ የ25 ዓመት ፍርደኛ፣ የ10 ዓመት ፍርደኛ ምን ይቆጭሃል በሉት። ያቺን ደቂቃ ባልፍ ኖሮ፣ ያቺን ሰዓት ብታገስ ኖሮ፣ ያኔ እሺ ብዬ እዚህ ውስጥ ባልገባ ኖሮ። አሁን መንገድ ላይ ስትወጡ አንድ ልጅ በጀርባዋ አዝላ፣ ሆዷ ውስጥ ሌላ ልጅ ይዛ፣ አንደኛው ቀሚሷን እየጎተተ በዚህኛው እጇ ፌስታል ይዛ እርዱኝ የምትለው ሴትዮ ከሰማይ የወረደች ወይንም ከምድር የበቀለች ሴትዮ አይደለችም። ከዛሬ 10 ዓመት በፊት ልክ እንደናንተ ሲያዩት የምታምር፣ ስትናገር የምትደመጥ ንጹህ ሴት ነበረች። የሆነ ምርጫዋ እንጦሮጦስ ያወረዳት ሴት ናት። በእኛ የማይደርስ፣ በእኛ የማይመጣ የሩቅ ክስተት እንዳይመስላችሁ። በተለይ ለሴቶች በጣም አስምሬ መናገር የምፈልገው ይሄ አገርም ይሄ ዓለምም የወንድ ነው። እንዴት እንዲህ ይላል? እኩልነት በሚሰበክበት ሀገር ምናምን ልትሉኝ ትችላላችሁ። Society ው ሴት ላይ በጣም ጨካኝ ነው። የሴት ልጅ መሰናከልና የወንድ ልጅ መሰናከል ውጤቱ እኩል አይደለም። ብትወጂም ባትወጂም ይህንን መቀበል ግዴታሽ ነው። ወንድ ልጅ 50% ጠንቃቃ ከሆነ ሴት ልጅ 100% ጠንቃቃ መሆን አለባት። ወንድ ልጅ 100% ሲጠነቀቅ ሴት ልጅ 200% መጠንቀቅ አለባት። ሩቅ መሄድ አያስፈልግም። አንድ ወንድና አንዲት ሴት የፍቅር ግንኙነት ቢጀምሩ፣ በዛ የፍቅር ግንኙነታቸው ወደ ሴክስ ቢሄዱ፣ ከዛ በኋላ ተጣልተው ቢለያዩ ጣጣው ማን ጋር ይቀራል? ሴት ጋር ይቀራል። ከዛ ተሰብሮ መነሳት እንደምታስቢው ቀላል አይደለም። Energy ይፈልጋል። በጣም ትልቅ energy ይፈልጋል። እንደ መውደቁ መነሳቱ አይቀልም። እንዳረገሽ ሲታወቅ ሁሉም society ዲቃላ ነው የሚልሽ። እንትናን አወቃችኋት፣ እንትና እንትና አላወቅኳት፣ ያቺ ናታ ዲቃላ ያመጣችው፣ በቃ ይለጠፍብሽ። ከስብራትሽ ተነስተሽ ነገ ህልምሽን እንኳን ብታሳኪ ያኔ እኮ ዲቃላ ያመጣች ጊዜ አቤት አቤት። Society ው ጨካኝ ነው ሴት ላይ። ውበትሽም ይረግፋል፣ ይረግፋል፣ ይቀራል። እናቶቻችሁን ሂዱና የድሮ ፎቶአቸውን ተመልከቱ። ከእናንተ በብዙ እጥፍ ነው የሚያምሩት። እናንተን ሲወልዱ፣ እናንተን ሲያሳድጉ ውበታቸው ረግፏል። ሩቅ አትሂዱ። እንዳማረም አይቀርም፣ ይወድቃል። ስለዚህ በተቻለ መጠን ሴቶች በተለይ ጠንቃቃ መሆን አለባቸው። ቅድም holistic development ወይም ሁሉን አቀፍ እድገት እያልኳችሁ ነበር። ቅድምም ቀድሞ የነበሩ ተናጋሪዎች በጣም እያነሱት ነበር። ወንዶችም ሁኑ ሴቶች ጭንቅላታችሁ ውስጥ እውቀት ሊኖር ይገባል። ማንበብ ይኖርባችኋል። ማንበብ ሊሰለቻችሁ ይችላል። የሚገነባችሁ ግን እሱ ነው። አሁን ህፃናት ጋር ስንሄድ ስናስተምራቸው readers are leaders እንላቸዋለን። እናንተ አሁን lead የምታደርጉበት ጊዜ ላይ ደርሳችኋል። ታነባላችሁ፣ መጽሐፍ ትገልጣላችሁ። ልቦለድ ይሁን ሌሎች scientific ጉዳዮች ይሁኑ የስነ ልቦና ጉዳዮች ይሁኑ whatever፣ ካላነበብክ እርግጠኛ ሆኜ ነው የምነግርህ ብዙ ርቀት አትጓዝ። አሁን እስቲ እንዲህ አይነት ጓደኛ ካላችሁ አላችሁ፣ እኔ ስላለኝ ነው የምነግራችሁ። ቁጭ ትላላችሁ፣ ሻይ ቡና ታዛላችሁ። ያኔ እንትን ሀገር እያለሁ በቃ ከጓደኞቼ ጋር እንደዚህ እንበላለን፣ እንጠጣለን፣ እንዝናናለን። ይገርምሃል። ከዛ በነጋታው ምሳ ሰዓት ታገኙታላችሁ። ይገርምሃል። ያኔ እንትን ሀገር እያለሁ በቃ እንበላለን፣ እንጠጣለን፣ እንዲሁ እንደሰታለን። ከሳምንት በኋላ አግኝታችሁት ቁጭ ብሎ ይገርምሃል፣ ያኔ እኮ እንትን ሀገር እያለሁ። ይሄ አሁን አይምሮ ውስጥ ምንም ነገር ስለሌለ ያለው ነገር ያሳለፈው ታሪክ ብቻ ስለሆነ እሱን ይነግርሃል። ከአንዳንድ ሰዎች ጋር ደግሞ ቁጭ ስትሉ ሀሳብ ይነግሯችኋል። የተሻለ ነገር ይነግሯችኋል። የሚገነባችሁ ነገር ያወሩላችኋል። ይሄ ሰው የሆነ ነገር ውስጡ አለ ማለት ነው። ስለዚህ ራሳችሁን መገንባት አእምሯችሁን በእውቀት ከመገንባት ይጀምራል። ስለሆነ ነገር ሲወራ ምንድን ነው ይሄ፣ ላንብብ፣ ልጠይቅ ማለትን መልመድ ያስፈልጋል። ሁለተኛው በልባችሁ ውስጥ ሐዘኔታ ሊኖር ያስፈልጋል። ሰውን መውደድ። የዚህ የአድቬንቲስት እምነት እንትን ላይ ይሄ አርማው ላይ በጣም ይገርመኛል። ጭንቅላት፣ ልብና እጅ ነው የሚለው። ሰው እውቀት ሊኖረው ያስፈልጋል። በልቡ ሐዘኔታ ሊኖረው ያስፈልጋል። በእጆቹ ሙያ ያስፈልገዋል ይላል። ምን ትችላላችሁ? ቅድም እንቴ ደጋግሞ ሲያነሳ ነበር። ልክ ነው። ስራ የለም፣ የስራ እድል ጠፍቷል። ትክክል ነው፣ ቀንሷል። ይሄ በቁጥር ደረጃ የሚቀመጥ ነገር ነው። ግን ድንገት ሀገር ውስጥ የስራ እድል ቢፈስ አንተ ምን መስራት ትችላለህ? ምን ለመስራት ዝግጁ? አሁን ይሄ የሆነ ቀን እድሉ ሲመጣ እማራለሁ ምናምን ብለህ ልታስብ ትችላለህ። ግን ጭንቅላትህ የሚቀበልበት ጊዜው የተወሰነ፣ ሁሌ አይቀበልህም። ስለዚህ በጊዜውና በሰዓቱ መሆን መቻል አለበት። አንድ ሰው ምን አለኝ፣ በ accounting ተመረኩና ስራ አጣሁ። ይሄዳለሁ፣ አመለክታለሁ፣ ይሄዳለሁ፣ አመለክታለሁ። በቃ ምንም ነገር ጠብ ሊልልኝ አልቻለም። ከዛ አንድ ሙያ ግን ነበረኝ አለ ከአባቴ ጋር። ቤት ውስጥ አባቴ አትክልቶችን ይተክላል፣ ይኮተኩታል፣ ምን ይላል። ከዛ እሱን እሰራ ነበር አለ። ከዛ ልክ ዩኒቨርሲቲ እንደገባው አካባቢ ትምህርት እስኪጀመር ጊዜው ስለነበረኝ መንጃ ፍቃድ ደግሞ ተምሬ ነበር። መንጃ ፍቃድ ድንገት የሹፍርና ማስታወቂያ ሲወጣ ቆይ መንጃ ፍቃድ ልማር ብለህ ብትሄድ ዋጋ አይኖርም። መንጃ ፍቃድ ተምሬያለሁ አለና ስፈልግ አንድ ኤምባሲ ላይ የአትክልተኝነት ማስታወቂያ አየዋል። High distinction ተማሪ ነው፣ ተመራቂ ነው፣ accounting ነው። ቀጥታ ሄጄ አመለከትኩ። አትክልተኛ አስገቡኝና ግቢ ውስጥ ያደጉትን ሳሮች ምናምን ከርክም አሉኛል። ጽድት አድርጌ ከረከምኳል። ዛፎቹን አስተካከልኩ አለ። የሚኮተኮተውን ኮተኮትኩ፣ አፈር አስታቀፍኩት ምናምን ውሃ አጠጣው፣ ወደዱኛል። ከዛ አትክልተኛ አድርገው ቀጠሩኝ። ማንን? በ accounting በምን የተመረቀውን? በማዕረግ የተመረቀው። ከዛ ሁሌ ይገርመኛል የዚህ ልጅ ታሪክ ሳስብ። Accounting እንዳታጨበጭቡለት እስካሁን ይዞልኛል። አጨብጭቡለት ማለት ነው። ዝም ትላላችሁ። ይሄኛው አይደክመውም አታስቡ። ከዛ አትክልተኛ ሆኜ ተቀጠርኩ አለ። በየቀኑ አጸዳለሁ፣ በየቀኑ እሰራለሁ። ከዛ አንዳንድ ጊዜ አለ መኪናቸውን አቁመው ሲገቡ አለ ላጥ ብዬ ሄድና መኪናቸውን እጠብ። ከዛ አንድ ቀን ፈረንጆቹ ቆመው ግራ ገብቷቸው ሲያወሩ አየውና ጠጋ ብዬ ምን ተቸግራችሁ ነው፣ ምረዳችሁ ነገር አለ ወይ?
ነው። ሹፌሩ ታመመ ድንገት እና ዛሬ መሄድ አለብን፣ የ market የምንወጣበት ቀን ነው። ወደ ኪሴ ገባውና ላጣርጌ ምኔን መንጃ ፈቃዴን አወጣውና እኔ መንጃ ፈቃድ አለ፣ ብዙ ጊዜ መኪና አሽከርክሬያለሁ፣ ሞክሩኝና እንትን ልበላችሁ አልኳቸው። Seriously ምናምን አሉኝ። Yeah, I can drive። እሺ ግን እኛ የምንሄድበትን ቦታ አታውቅም። ምንድን ነው የምትፈልጉት? እነዚህን እነዚህን ነገሮች ለመግዛት ነው። እኔ አውቃለሁ። አስገባኋቸው። መኪናዋን ይዤ እያካለብኩ አለ አዲስ አበባ በጣም መርካቶን ጠንቅቄ ነው ማውቀው አለ። በደንብ እያዟዟርኩ የሚፈልጉትን እቃ እያማረጡ እንዲገዙ አደረግኳቸው። በጣም ደስ አላቸው አለ። Promotion ሊያገኝ ይገባል፣ በጣም ጎበዝ ነው ሲነዳ፣ he's careful ምናምን ተባለና አለ። በነጋታው ደብዳቤ ተሰጠኛል። ምን? ሹፌር ሆንኩ፣ እየነዳው ቆየው ምናምን። ትንሽ ጊዜ እንደቆየው በደንብ ከነሱ ጋር ስግባባ እኔ እኮ የ distinction ተመራቂ ነኝ accounting አልኳቸው። Distinction ገረማቸው። ያ ሰርተፊኬቴን አመጣውና ሰጠኋቸው። አዩ ምን አሉ? የውስጥ ማስታወቂያ እንዲወጣ አደረጉና accountant አድርገው ቀጠሩኛል። አሁን ዋና accountant ሆኖ መቶ ምናምን ሺህ ብር ይከፈለዋል። መኪና አለው የራሱ። This is the route። እጅህ ላይ ምንድን ነው የምትችለው? ምን ምን ትችላለህ? ማውራት ከሆነ ሁሉም ይችላል። ፌስቡክ ላይ መሳደብ ከሆነ በደንብ ይችላል። ከዛ ያለፈ ነገር ሊኖር ግን ያስፈልጋል። ይኸውልህ የሰው ልጅ አንድ ነገር ሊኖረው ያስፈልጋል። እውቀትም ሊሆን ይችላል፣ ንግግርም ሊሆን ይችላል፣ ቀልድም ሊሆን ይችላል፣ ጉልበትም ሊሆን ብቻ አንድ ነገር ይኑር። ምንም ከሌለ ማንም አይፈልግህ። ይሄ ዓለም ያለውን ነው የሚፈልገው። ያለው ምለው ግን ገንዘቡን ብቻ አይደለም። በቃ አንድ ነገር ሊኖርህ ያስፈልጋል። አሁን ተስፋ እየቆረጥክ ያለው በባዶ ነው ማለት ነው። በጨበጣ ተስፋ ይቆረጣል? ያዝ እንጂ የሆነ ነገር። ይሄ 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 አለኝ ግን አላገኘውም በላ። ምንም ሳይኖርህ ተስፋ ሊሆን አይችልም። ዛሬ በጣም ብዙ ሰዎች ራሳቸውን አንቀው እየገደሉ ነው። ብዙ መስራት የሚችሉ ወጣቶች ትልቅ ቦታ ይደርሳሉ ተብሎ ተስፋ የተጣለባቸው ሰዎች ሰይጣን እየገፋ እየገፋ ወደ ሞት እየመራቸው። እኔ በዚህ አደጋ ውስጥ ሳልፍ አንድ ቀን ተስፋ ቆርጬ አላውቅም። አንድ ቀን። ይህንን እናንተን ለማነቃቃት ምናምን እንዳይመስላችሁ። አንድ ቀን ተስፋ ቆርጬ አላውቅም። የሚተርፍ አይመስለኝም ምናምን እያሉ ሐኪሞቹ እያወሩ ራሱ እኔ እሱ አይደለም የሚታይ። እኔ ተርፌ አልፌ ምሰራው ስራ ነው የሚታየኝ። ለኔ በህይወት የመትረፍ እድሉ 2% ብቻ ነው። ያ ማለት ከ100 ሰው ሁለቱ ሊተርፉበት የሚችሉበት እድል ነው ያለው ተብሎ ነበር።